ይስጥልኝ ተመልካቾቼ፣ እንደምን አላችሁ? ጌትሽ ነኝ ከ English Amharic 3323 ነው። ዛሬም አዲስ ትምህርት ስለ good ና well እንማራለን ማለት ነው። Good ን እንዴት እንጠቀማለን? Well ንስ እንዴት ነው የምንጠቀመው? ልዩነታቸው የ good ና የ well ምንድን ነው የሚለውን ነው ማብራራው ዛሬ። እንግዲህ እነኚህ ቃላቶች በንግግራችን በጣም የምንጠቀማቸው፣ ብዙውን ጊዜ ሰላምታም ጨምሮ የምንጠቀምባቸው ቃላቶች ስለሆኑ እንማራቸዋለን ማለት ነው። Okay፣ ስለዚህ ከ good እንጀምራለን። Good can be used as an adjective or adverb ይላል። Good can be used as an adjective or adverb። Good እንደ ቅጽልና እንደ ተውሳከ ግስ መጠቀም እንችላለን ማለት ነው። Okay፣ አንዳንዴ እንደ ግስ ነው የምንጠቀመው። I mean አንዳንዴ እንደ ቅጽል፣ ግስ ሳይሆን ቅጽልና ተውሳከ ግስ ነው። አንዳንዴ እንደ ቅጽል ወይም እንደ adjective፣ አንዳንዴ ደግሞ እንደ adverb ወይም ደግሞ ተውሳከ ግስ እንጠቀማለን ማለት ነው። Okay፣ እንዴት ነው እንደዛ የሚሆኑት? ምንድን ነው ልዩነታቸው የሚለውን እንመለከታለን። እንግዲህ ከዚህ በፊት ስለ adjective እና ተውሳከ ግስ አስተምሬያለሁ። ባህሪያቸውንም አሁን አስታውሰን በዛ ውስጥ እንመለከታለን ማለት ነው። Good as an adjective to mean nice, good looking ይላል። Good ን እንደ ቅጽል ስንጠቀመው ትርጉሙ ምንድን ነው ይላል? ጥሩ ወይም የሚያምር ለማለት እንጠቀማለን። Okay፣ እንግዲህ እንዴት ነው እንደ ቅጽል የተጠቀምነው ወይስ እንዴት ነው ተውሳከ ግስ መሆኑን የምንለየው የሚለውን ነው ማብራራው። እዚህ ጋር ምሳሌ example አስቀምጫለሁ። Example, English Amharic 3323 is a good channel ይላል። English Amharic 3323 is a good channel ይላል። እዚህ ጋር good የሚል ቃል አለ። እንግዲህ ዛሬ good ን ነው የምንመለከተው ብያለሁ። Good ብሎ ቻናል ይላል። ስለዚህ English Amharic 3323 ጥሩ ቻናል ነው ማለት ነው። ትርጉሙ ጥሩ ቻናል ነው ማለታችን ነው። እንግዲህ እዚህ ጋር አሁን good የሚለው ከቻናል ጋር የተጠቀምነው። Okay፣ good channel ጥሩ ቻናል ነው ብለን የተጠቀምነው። ስለዚህ እዚህ ጋር good channel የሚለውን describe ያደርገዋል ወይም ደግሞ ያብራራዋል ማለት ነው። Okay፣ ምን ይላል? ጥሩ ነው ይላል። ምን አይነት ቻናል ነው? ጥሩ ቻናል ነው። ስለዚህ አሁን ቻናል የሚለውን ስም ወይም noun ነው እዚህ ጋር ያብራራልን ወይም የገለጸልን ማለት ነው። ስለዚህ adjective ነው እዚህ ጋር፣ ምክንያቱም adjective ኦች ከ noun ጋር ነው የምንጠቀማቸው። Okay፣ የ adjective ባህሪ ምንድን ነው? Adjectives describe noun ብለን አይተናል። Noun ወይም ስሞችን ነው የሚገልጹት እዚህ ጋር። ስለዚህ አሁን good channel የሚለውን noun ወይም ስም እየገለጸልን ነው። ስለዚህ እዚህ ጋር good ምንድን ነው ማለት ነው? Adjective ወይም ቅጽል ነው። ስለዚህ good channel፣ good man፣ good person፣ good food ምናምን ካልን፣ good ከስሞች ጋር ከተጠቀምን ጥሩ ሰው፣ ጥሩ ቻናል፣ ጥሩ ምግብ ምናምን ብለን ማለት ነው። Good እዚህ ጋር ቅጽል ወይም ደግሞ adjective ይሆናል ማለት ነው። እንደገና ደግሞ adverb የሚሆንበት ጊዜ አለ። Okay፣ እዚህ ጋር ለምሳሌ good as an adverb to mean things are going better ወይም ደግሞ ደህና ናቸው ነገሮች፣ ደህና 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 ነኝ፣ የሆነ ነገር ደህና ነው ለማለት good ን ደግሞ እንደ adverb ወይም ተውሳከ ግስ እንጠቀማለን። Good እንደ ተውሳከ ግስ ነገሮች ወይም ህይወት ጥሩ ነው ለማለት እንጠቀማለን። ለምሳሌ I am doing good። Okay፣ I am doing good። አሁን እዚህ ጋር የ adverb ን ባህሪ እዚህ ጋር እናያለን። Good ለምን ብትሉ good describe ያደረገው doing የሚለውን ነው። ቅድም describe ያደረገው እዚህ ጋር good channel ነበር ያልነው። አሁን ግን doing good አለን። Good መጨረሻ ላይ መጣ። Doing የሚለው ግስ ደግሞ ከሱ ቀድሞ መጣ። ስለዚህ እዚህ ጋር good የሚለው doing የሚለውን ግስን ያብራራው ማለት ነው። Okay፣ doing የሚለው adverb ወይም ተውሳከ ግስ doing የሚለውን ግስን ያብራራው እዚህ ጋር። ስለዚህ ከግሱ ቀጥሎ መጣ፣ ግሱን ገለጸው ወይም ደግሞ አብራራው ማለት ነው። ስለዚህ doing how doing good ብሎ ማለት ነው። ስለዚህ adverb ኦች ምንድን ነው የሚያደርጉት ብለናል። Adverb ኦች በባህሪያቸው verb ኦችን ነው describe ወይም ግሶችን ይገልጻሉ ማለት ነው። ስለዚህ እዚህ ጋር doing የሚለውን verb good ገልጾልናል ማለት ነው። ስለዚህ adverb ሆኖ ነው የገባው። Okay፣ ወደ well ስናልፍ እንግዲህ ካልገባችሁ ደግሞ ምሳሌና መልመጃ አለ፣ እሱ ላይ በደንብ ይገባችኋል ማለት ነው። Okay, well is an adverb። ወደ well ስናልፍ well ምንድን ነው? ተውሳከ ግስ ነው። Well is an adverb። Well adverb ብቻ ነው መሆን የሚችለው፣ adjective አይሆንም። Okay, ቅጽል አይሆንም ማለት ነው። Example, he passed the exam well። He passed the exam well። ስለዚህ አሁን passed የሚለውን well የሚለው adverb ገልጾታል ማለት ነው፣ አብራርቶታል። He passed the exam ብቻ ብንል አለፈ። እንዴት አለፈ የሚለው ምን ያህል አለፈ? Well በጥሩ አለፈ ማለት በጥሩ ሁኔታ አለፈ ለማለት ነው። ስለዚህ እሱ ፈተናውን በጥሩ ሁኔታ አለፈ ለማለት he passed the exam well እንላለን ማለት። ስለዚህ well የሚለው passed የሚለውን ምንድን ነው የገለጸው ማለት ነው? ግስ ወይም ደግሞ verb ን የገለጸው ማለት ነው። Verb ን የሚገልጡት ምንድን ናቸው ነው ያልኩት? Adverb ነው። ስለዚህ well verb ን ነው የሚገልጸው ምክንያቱም adverb ስለሆነ። Good ግን ቅድም ያየነው good ሁለቱንም ይገልጻል። ስለዚህ የቱን ገልጧል በዚህ አረፍተ ነገር ብለን አይተነው good noun ን ወይም ስምን ከሆነ የገለጸው adjective ነው ማለት ነው በዛ አረፍተ ነገር ውስጥ። ወይም ደግሞ ያ እዛ ውስጥ good የገለጸው ግሱን ከሆነ፣ ግሱን ወይም verb ኡን ከሆነ ያ good ምን ይሆናል ማለት ነው? እዛ አረፍተ ነገር ውስጥ good adverb ይሆናል። Exercise ኦች እና ምሳሌዎች አሉ። እነሱን ስናይ በደንብ ይገባችኋል። አንድ ማሳሰቢያ ያለችኝ እዚህ ጋር NB, adverbs usually come after the verb they describe ይላል። Adverbs usually come after the verb they describe። ተውሳከ ግስ ከሚገልጹት ቃል ቀጥለው የሚገቡ ናቸው። Okay, adverb ኦች ብዙውን ጊዜ ከግሱ በኋላ ነው የምናገኛቸው። ግሱ ከመጣ በኋላ ቀጥለው ድርጊት ነው አይደል? ታዲያ ግሶች ድርጊትን ነው። ድርጊቱ እንዴት እንደሆነ ምን ያደርጋሉ ማለት ነው? ያብራራሉ። ድርጊቱ ምን ያህል መጠኑን ወይም ደግሞ የዛን ድርጊት አደጋ ለምሳሌ ከሆነ መጠኑ ምን ያህል እንደሆነ እና በአጠቃላይ ያንን ድርጊት ለመግለጽ የሚገቡ ቃላቶች ምንድን ናቸው? ማለት adverb ኦች ናቸው። እዚህ ጋር ራሱ ለምሳሌ example ያልኩት ጋር I am feeling well ይላል። I am feeling well የሚለው ጋር ደህና እየሆንኩ ነኝ ነው ይሄ። ስለዚህ አሁን I am feeling well፣ well የሚለው አለ እዚህ ጋር adverb ነው ብያለው። Well ከ well በፊት ግን feeling የሚለውን ግስ አስቀምጫለሁ። I am feeling well, feeling how? Well, okay። ስለዚህ feeling ምንድን ነው? Verb ነው። ስለዚህ ምን ያህል ያንን verb ለመግለጽ ወይም ደግሞ ለማብራራት feeling ኡ ምን አይነት እንደሆነ well እንደሆነ ለመግለጽ የገባው adverb ምንድን ነው ማለት ነው? Well ነው ማለት ነው። Okay, more example እናያለን። እስቲ እዚህ ጋር ደግሞ good ንም well ንም አንድ ላይ በምሳሌ እንመለከታለን። አንደኛ Roman is a good mother ይላል። Roman is a good mother ይላል እዚህ ጋር። እዚህ ጋር good አለ አንደኛ አረፍተ ነገር ውስጥ፣ good mother ይላል ደግሞ በዛው አንድ ላይ phrase ኡ ወይም ደግሞ ሀረጉ good mother ጥሩ እናት። ምን አይነት እናት? ጥሩ እናት። እናት የሚለውን ጥሩ እንደሆነ ገለጠልን። ስለዚህ good ምንድን ነው ማለት ነው? Adjective ነው። ምክንያቱም mother የሚለውን noun ወይም ደግሞ ስም ምን አይነት mother እንደሆነች ገለጸ ማለት ነው። ስለዚህ እዚህ ጋር good adjective ሆኖ ነው የገባው ወይም ደግሞ ቅጽል ሆኖ ነው የገባው ማለት ነው። ሁለተኛ ልዑል was እንበለው፣ is እና was ን አንድ ላይ ነው ያስገባሁት፣ ይቅርታ። Is ን ልዑል is in good mood ካልን አሁን good አለች እዚህ አረፍተ ነገር ውስጥ good mood። አሁንም እዚህ ጋር good እና mood አንድ ላይ መጡ። Good ማንን ነው describe የሚያደርገው የሚለውን ነው ማየት ያለብን። Mood ነው፣ የልዑልን mood ጥሩ እንደሆነ mood ኡን ነው። ስለዚህ አሁን እዚህ ጋር የገለጠው ስለዚህ good mood ምን አይነት mood? ጥሩ mood ማለት ነው። ጥሩ mood ላይ ወይም ደግሞ ጥሩ ሁኔታ ላይ ነው ለማለት ነው። ስለዚህ mood የሚለውም ሁኔታ ነው። እዚህ ጋር ይሄኛው ቃልም Noun ነው ማለት ነው። ስለዚህ ከ noun ቀድሞ ነው የገባው። እዚህም noun ኑን ነው ማለት ነው ያብራራልን ምን አይነት mood ላይ እንደሆነ good ብሎ ነገረን። ጥሩ mood፣ ጥሩ mood፣ ስለዚህ ጥሩ ሁኔታ። ስለዚህ እዚህ ጋም ምንድን ነው የሆነው ማለት ነው? Adjective ወይም ቅጽል የሆነው ማለት ነው። ወደ ሶስተኛው ስናልፍ he is sleeping better ይላል። He is sleeping better። እዚህ ጋር ሶስተኛውን ስንመለከት better የሚል አለ። እዚህ ጋር better ማለት ያው የ good comparative form of good is better ነው እንጂ የተለየ ነገር አይደለም። Good እና better አንድ ናቸው። Good፣ better፣ best comparative superlative ነው እንጂ good ማለት ከ better የተለየ ትርጉም የለውም። ዲግሪያቸውን ከፍ ስናደርግ፣ የ good ን ዲግሪ ከፍ ስናደርግ better ይሆናል። የ better ንም ከፍ ስናደርግ best ይሆናል ማለት ነው እንጂ comparative እና superlative እንጂ አንድ ናቸው። ስለዚህ he is sleeping better ስንል እዚህ ጋር sleeping better፣ sleeping የሚለው ግስ አለ። ከሱ ቀድሞ ግስ ገብቷል። ቀጥሎ ምን ገባ? Better ገባው ማለት ነው። Okay፣ የተሻለ እንቅልፍ እያገኘ ነው ወይም ደግሞ በተሻለ መልኩ እየተኛ ነው ነው አሁን። ስለዚህ እዚህ ጋር sleeping የሚለውን ግስ ነው ያብራራው። ስለዚህ ከግሱ ቀጥሎ ነው የገባው sleeping better። How sleeping, how sleeping better፣ እንዴት እየተኛ ነው የሚለውን ስላብራራ ግሱን ነው ድርጊቱን ያብራራው። ስለዚህ adverb ነው እዚህ ጋር ማለት ነው። Okay፣ better ወይም good እዚህ ጋር ምንድን ነው? Adverb ወይም ደግሞ ተውሳከ ግስ ሆኖ ነው የገባው ማለት ነው። She performed well ይላል እዚህ ጋር። አራተኛው ደግሞ she performed well። አራተኛውም ላይ ካየን she performed well በጥሩ ሁኔታ ሰራች ማለት ነው። Okay፣ በጥሩ ሁኔታ ሰራች ለማለት ሰራች የሚለው performed የሚል ግስ አለ። ስለዚህ well ደግሞ ከግሱ ቀጥሎ ገብቶ ግሱን እንዴት እንደሰራች፣ ምን ያህል ጥሩ አድርጋ እንደሰራች ስላብራራው performed well። ስለዚህ well ሁሌም adverb ነው እንደምታውቁት። ስለዚህ መጨረሻ ላይ ገባና ማንን አብራራው ማለት ነው? Performed የሚለውን ግስ አብራራው ማለት ነው። አምስተኛ she came back home well ይላል። እዚህም ጋር ምሳሌ she came back home well። Well መጨረሻ ላይ ገብቷል። አሁንም well የሚለው adverb ገብቷል ማለት ነው። ስለዚህ she came back home well፣ she came back home የሚለውን well የሚለው ስለዚህ ግሱን ነው። Came back ተመልሳ መጣች ወይም came back የሚለውን ግስ ነው የሚገልጸው፣ እንዴት ተመልሳ እንደመጣች በደህና፣ እሷ በደህና ተመልሳ መጣች ለማለት ነው ማለት። ስለዚህ በደህና መምጣቷን ለመግለጥ ነው እዚህ well የገባው ማለት ነው። ስለዚህ ግሱ came back ወይም ደግሞ came ነው። Okay፣ she came home well፣ በደህና ነው የመጣችው ወደ ቤቷ ለማለት ስለሆነ ማለት ነው። ስለዚህ well እዚህ ጋም adverb ነው። Well ሁሌም adverb ነው ብያችኋለሁ። Okay፣ እሱ የሚገልጸውን ግስ መፈለግ ነው እናንተ በቃ። Okay፣ ከሱ ቀጥሎ ይገባል። ለምሳሌ አምስተኛ ላይ መጨረሻ ላይ ነው well የገባው፣ she came back home well የሚለው፣ ነገር ግን came የሚለውን ግስ ነው የሚያብራራው ማለት ነው። እንዴት እንደመጣች ነው የሚያብራራው። ስለዚህ አሁን ደግሞ በቀጣይ ወደ መልመጃ ወይም exercise እንሄዳለን። Exercise ምን ይላል? Fill the blank with good or well ይላል። ወይም በ good ወይም በ well ትሞላላችሁ ባዶ ቦታውን ማለት ነው። እኔ ደግሞ ለዚህኛው exercise መልሱን ምን ስር አስቀምጣለሁ ማለት ነው? Comment፣ የመጀመሪያው comment ወደ ታች ስታዩ መልስ አምስቱም መልሶች አሉ። ነገር ግን መልሱን ከማየታችሁ በፊት እንድትሰሩ አሳስባችኋለሁ። ራሳችሁን ፈትኑ ምን ያህል እንደተረዳችሁ። መማር አንዳንዴ ከፈተና ጋር ነው። Okay፣ ካልተፈተናችሁ ምን ያህል እንደተማራችሁም አታውቁም፣ ትምህርቱም ደስ አይላችሁም ማለት ነው። ስለዚህ አምስቱንም ሰርታችሁ መልሱን እዛ ጋር check እንድታደርጉ አሳስባችኋለሁ። ዛሬ ይሄን ያስተማርኩት። ጥያቄ ካላችሁም መጠየቅ ትችላላችሁ። Comment ላይ ጻፉት፣ እኔ እመልሰዋለሁ ማለት ነው። Excellent። እስከ መጨረሻ የቆያችሁ ስለነበረን ጊዜ አመሰግናለሁ።